ሸኔ በአስመራ የነበረው ድርድር በመንግስት ሳይሟላ ቀርቶ፣ ቃል የተገባው ነገር ሳይፈጸም ቀርቶ ከሆነ ወደ በረሃ የገባው፣ እታገልልሃለሁ ለሚለው ህዝብ ተጨንቆ መብት ስላጣ፣ ልማት ስላጣ፣ ሰላም ስላጣ እታገልልሃለሁ ብሎ በረሃ ገብቶ ከሆነ፣ ያንኑ ህዝብ እያገቱ፣ ልማት እንዳይሰራ እያደረጉ ዘረፋ መፈጸም ለኦሮሞ ህዝብ ምንም አይነት ፋይዳ አያመጣም። አሁን ሸኔ ተሰማርቶ ያለው ግለሰቦች ማገድ፣ መኪና ማቃጠል፣ ልማት እንዳይሰራ ማድረግ ነው። ይህ በማንኛውም የትግል መስፈርት ለሆነ ዓላማ መሳኪያ የሚደረግ የትግል ስልት ተብሎ ሊወሰድ አይችልም፣ ጥፋት ነው። እንበልና እንካችሁ ውሰዱስ ቢባሉ በምን ሞራል ነው የዘረፍከውን፣ የገደልከውን፣ ያገትከውን ህዝብ ነገ ልምራህ የምትለው? ይህ አግባብ አይመስለኝም። ልቦና ገዝቶ ወደ ሰላም መድረክ ራስን ማምጣት ያስፈልጋል። የራስን ህዝብ እያሰቃዩ እታገልልሃለሁ ማለት ጥቅም የለውም። ለኦሮሞ ህዝብ የሚያስፈልገው በሰላም፣ በንግግር፣ በውይይት አማራጭ ሀሳብ በማቅረብ የተሻለ ሀሳብ ያለው ሰው በምርጫ አሸንፎ ስልጣን የሚይዝበትን ዲሞክራሲያዊ ልምምድ ማሳደግ ብቻ ነው። ይህ በድርድርና በእነሱ ወገን የሚታይ ቢሆንም እዚህ መሀል ተቀምጠው በሸኔም በሌሎችም አማጽያኖች የማይጨበጥ ተስፋ የሚጠብቁ ሰዎች ደግሞ አሉ።